በአዲስ ዓመት ዋዜማ የተሰማ የምስራች ስሙ።
ኢየሱስ ያልናቃትን እናቱን እኛ አንንቃት።
በመጀመሪያ date ስታደርጊ ማድረግ ያለብሽ ነገር ለ fun ብለሽ እንዳታደርጊው።
ታዲያ ለምንድነው ሁሉ ጊዜ ስለ መተት የምታወራው ለምትሉ ስለቀመስኩኝ።
ሰላም ሰላም ውድ ቤተሰቦቼ እንደምናላችሁ፣ እንደምን እስከ ሰዓት ደረሳችሁ። እግዚአብሔር አምላካችን ከሁላችን ጋር ይሁን። ሁላችንም እስቲ እነዚህን ቪዲዮዎች እንመልከታቸው። ብዙ ነገር የምንማርባቸው፣ ብዙ ነገር የምናገኝባቸው፣ የሚያነቁን የሚያበረቱን ቪዲዮዎች ናቸው። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ለዚህ ቤት ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe ማድረጋችሁን እንዳትረሱ። ቪዲዮን ስትጀምሩ like አድርጉ። ሀሳብ አስተያየቶቻችሁን፣ ጥያቄዎቻችሁን ጻፉ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
የመተት ህይወቴን የኔን ታሪክ ልንገራችሁ የሚያስተምራችሁ ከሆነ። ታዲያ ለምንድነው ሁሉ ጊዜ ስለ መተት የምታወራው ለምትሉ ስለቀመስኩኝ፣ ገፈቷን ስለቀመስኩኝ፣ ዋጋ ስለከፈልኩኝ፣ ከአምላኬ በምን ያህል ርቀት ተለይቼ፣ ከቅዱሳኑ በምን ያህል ርቀት ተለይቼ እንደነበረ ስለማቅ ስለገባኝ ነው። የኔ ታሪክ ይሄ ነው። በአብዛኛው ብዙዎቻችን ወደነው የምንማረው ትምህርት አለ፣ field ኦች አሉ አይደል? እኔም በጣም ወድጄው እንግዲህ ከልጅነት የምመኘው ስለነበረ በዛ field ተማርኩኝ፣ ተመረኩኝ ማለት ነው። ከዛ በተመረኩኝ በማግስቱ ማለት ይቻላል እንግዲህ document ን ስጠን፣ ስራ እንወዳደርበታለን፣ ጨረታ እንወዳደርበታለን ይሉኛል። ወንድ ሴት የሚለውን ስም አልነግራችሁም ለማንኛውም ማለት ነው። ከዛ እሺ ብዬ እሰጣለሁ። ምንም መረጃ የለኝም፣ ምንም hint ኡ የለኝም። ከዛ ያንን document እንግዲህ ለካ የሄደው ሌላ ቦታ ነበረ ማለት ነው። ያን ወረቀት በ2 ወር ልመና ነው አረ መልሱልኝ ስራ ልወዳደርበት ነው ብዬ በጭቅጭቅ የተመለሰልኝ። ያ document እጄ ላይ ከገባበት ጊዜ ጀምሮ ያ የምወደው ተምሬ እሰራበታለሁ ብዬ የነበረው field እስከሚያስጠላኝ ድረስ ልክ ስራውን ልሰራ ስሄድ ወገቤን ያመኛል። ልክ ስራውን ልሰራ ለመሄድ ሳስብ አይምሮዬን ያመኛል። ለካ ያ document የኔ የህይወት መንገድ ስለነበረ፣ ያ ትምህርት የኔ ህይወት መንገድ ቀያሪ ስለነበረ ለካ ሌላ ቦታ ሄዷል document ኡ፣ ብዙ ነገሮች እንዲበላሹ ማለት ነው። ከዛም እንግዲህ ያ ስራ አስጠላኝ ለአንዴና ለመጨረሻ ጊዜ። በጣም ቀላል fresh የሚባሉት ሰዎች የሚሰሩትን ስራ ሳይቀር መስራት አቃተኝ። ከአይምሮዬ ያ የስራ ፍቅር ወጣ ማለት ነው። በጣም ቀላሉ ነገር መስራት አቃተኝ ማለት ነው። ከዛም በጣም ብዙ ገዳማት እሄዳለሁ። በጣም ያልረገጥኳቸው ምድር የለም። ለ10 ዓመት በላይ ገባ ወጣ ነበር ብዙ ገዳማት ላይ ማለት ነው። ከዛ በኋላ አንድ ቀን document ኤን ይዤ ወደ ሳሪስ መሄጃ ዮሴፍ ሚካኤል አለ። ዮሴፍ ሚካኤል ስሄድ document ኤን ላስባርክ ነው እንግዲህ ልብ በሉ። ላስባርክ ሲሄድ ልጄ ቶ አትክፈተው እንዲሁ እንዳለ ባርክልሃለሁ። ነገር ግን ይሄ document እስከ ሱዳን ድረስ ሄዶ መተት ተሰርቶበታል፣ እድልህ ተይዟል፣ እንጀራህ ተይዟል ልጄ አሉ። ከዛ ምንም አላልኩም፣ እሺ ብዬ ባረኩልኝ። ያንን document ኤን ይዤ ተመለስኩኝ። ከዛ ወደዛ ስራም አልተመለስኩም። ሌላ ሌላ መንገዶች ስፈልግ ቀድሞ መንገድ ይዘጋል ማለት ነው። የማገኘውን ገንዘብ በመጠጥ፣ በዝሙት፣ በተለያዩ ሱሶች እንድጨርስ ያ የተደረገው ነገር በውስጤ ስላለ ያ ነገሮች እንዲሆኑ ሆነ ማለት ነው። ገንዘብ እጄ ላይ እንዳይበረክት፣ እንዳልለወጥ። ለምንድን? የእኔ እድል እነሱ ጋር ስላለ፣ በእኔ እድል እየኖሩ ስለሆነ፣ ነገሮቻቸው በእኔ እድል ስለሰመረ የእኔ ነገሮች እንዲበለሻሹ ማለት ነው። ከዛም እንግዲህ ምንም አላልኩኝም። ይሁን እግዚአብሔር እንደወደደ እንደፈቀደ ጸበል መጠመቂያ መሄዴ ምናምን አላስቀረሁም ማለት ነው። ከዛም ብዙ ቦታዎች ረገጥኩኝ፣ ብዙ ገዳማት ላይ ሄድኩኝ። አንድ የተረዳሁት ነገር ግን ምንድን ነው መሰላችሁ? ሰዎች ካልተያዝን አንረዳውም። በዛ በህይወት መስመር ካላለፍን አንረዳውም ማለት ነው። ከዛም ያ በዝሙት የምመላለሰው፣ ገንዘቤን የምጨፈጭፍ የነበረው፣ በሱስ የምመላለስ የነበረው መናፍስቱ የሚላኩት መናፍስት እየታሰሩ እየተያዘ እየታሰሩ ቅድስት አርሴማ፣ አቡነ ዜና ማርቆስ፣ አቡነ ተክለ ሃይማኖት፣ አቡነ እስትንፋሰ ክርስቶስ፣ አቡነ ኪሮስ፣ አርባዕቱ እንስሳ ቅዱስ ኪሩቤል፣ እመቤታችን ቅድስት ድንግል ማርያም፣ በጣም ብዙ ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ብዙ ቅዱሳን እየረዱኝ እያገዙኝ ከዛ ህይወት ቀስ እያልኩኝ ከዛ ህይወት ቀስ እያልኩኝ መውጣት ጀመርኩኝ ማለት ነው። ነገር ግን ሳልወድ በግድ የዝሙት መንፈስ ስለሚላክብኝ ዘማዊ አድርገውኝ ነበረ። ሳልወድ በግድ የመጠጥ መንፈስ ልከውብኝ ስለነበረ ጠጪ ነበርኩኝ። የተለያየ ተጓዳኝ ሱሶችም ለምክንያቱም ላለማስተዋል ማለት ነው። እግዚአብሔር የሚባለውን መንገድ እንዳላይ፣ እንዳልመለከት፣ እንዳልከተል፣ ራሴን በነፍስም በስጋም እንዳልድን መንገዶችን ይዘጉብኝ የነበረው ማለት ነው። እግዚአብሔር ወደደ ፈቀደ፣ ከዛ ማጥ ውስጥ መውጣት ከሚከብደው ማጥ ውስጥ እንደዚህ መንጥቆ ቅዱሳኑን ልኮ፣ ቅዱሳን መላእክቱን ልኮ፣ ጻድቃን ሰማዕታት ታድገውኝ በጣም አስቸጋሪ ከሚባለው ህይወት መንጥቆ አወጣኝ። ለዚህ ነው እኔ ትናንትና የቀመስኩትን ህይወት፣ ያየሁትን ህይወት፣ እያንዳንዱ የከፈልኩትን ዋጋ እናንተ ስትከፍሉ ስለማይ ስለምመለከት፣ እናንተ ለስራ ማጣታችሁ ምክንያት መናፍስቱ ይሆናል ብላችሁ ስላልተረዳችሁ፣ ትዳራችሁ መበጥበጡ መናፍስቱ አሰራር ይሆናል የሚለውን ስላልተረዳችሁ ከራሴ ከኖርኩት ህይወት ላካፍላችሁ ብዬ ነው የምነግራችሁ እንጂ ስለ እግዚአብሔር ማዳን ስለ ሰይጣን ህይወታችንን ማበላሸት ልነግራችሁ ፈልጌ አይደለም። አሁንም ቢሆን ራሳችሁን በጸበል አስመርምሩ፣ ንስሐ ግቡ፣ በጽድቁ መንገድ ይመራችሁ ዘንድ እግዚአብሔርን ተማጸኑ ማለት ነው። አሁንም ውጊያው እንዳለ ነው እኔ ጋ፣ አዎ። ነገር ግን ትናንትና የነበርኩበት ቦታ ላይ ዛሬ የለሁም። እግዚአብሔር ይመስገን። እናንተም በርቱ።
እንድታግዙኝ የምፈልገው ነገር ግን እባካችሁ የማኅበረ ቅዱሳን አባልም ሆናችሁ የመጨረሻ የማስተላልፈው መልእክት የሰንበት ተማሪዎችም ብትሆኑ ሰባኪያንም ምእመናንም ብትሆኑ እንድታግዙኝ እፈልጋለሁ። እኔንም ብቻ አይደለም ሁላ አጠቃላይ ይሄን ትምህርት የምናስተምር መምህራን አግዙን። አንደኛ በጸሎት አስቡን። በቃ እባካችሁ። ለምን ብትሉ እኛ ይሄን ትምህርት ደፍረን በማስተማራችንና በዚህ ጉዳይ ላይ ብቻ ትኩረት በማድረጋችን ደብተራዎች ተሰባስበው ህብረት ፈጥረው እኛን እየተዋጉን ነው። ምናልባት እናንተ እዚህ ህብረት ውስጥ ከሌላችሁበት የለንበትም ብላችሁ የምታስቡ ከሆነ መንፈስ እየላኩብን even በጣም ከባድ ለሞት የሚያደርስ ብዙ ስቃይ ውስጥ እየከተቱን ያሉት በጸሎት አስቡን ማለት ነው። ሁለተኛ ብትችሉ አንድ ሰባኪ ወይም አንድ ጥሩ ጽሁፍ የሚጽፍ ሰው በአውደ ነገስቱ ላይና በጥንቆላ መጽሐፍቶች ላይ research እንዲያደርግና ምርምር ጥናት እንዲያደርግ አድርጋችሁ እስቲ የሆነ documentary አቅርቡ። እኛ ላይ ብቻ ከምትሰሩ ቤተክርስቲያን ይሄ ነገር እንደማትፈቅድ እስቲ ስሩ። ማህበረ ቅዱሳን ምዕመናንም ሆናችሁ ሌሎቻችሁም ሰንበት ተማሪዎች እስቲ ተቃውሙ፣ ውጡና እስቲ ተቃውሙ እስቲ ባካችሁን። አንድ ሁለት ሶስተኛ የምታግዙ ነገር ምን ታውቃላችሁ? የማታውቁ ከሆነ የማትችሉ ከሆነ ዝም በሉ። በቃ በቃ ጸጥ በሉ። ዝም ብላችሁ የምንሰራውን እዩና ልናስቆርብ የምናመጣቸው ሰዎች እየተቀበላችሁን ሰንበት ተማሪዎች ሰልፍ በማስያዝ፣ ካህናት በማስቆረብ፣ ዲያቆናትን በማስቆረብ ተባበሩን። ከዚህ ጨሌ አምልኮ አስጥለን ከባዕድ አምልኮ አስጥለን የምናመጣውን ሰው ተረከቡን። ዝም ብላችሁ በማታውቁት ነገር አትቀደዱ። በቃ ሰባኪም ሰንበት ተማሪ ማህበረ ቅዱሳንም አገልጋዮችም በድፍረት የምናገረው ወንድሞቼ ስለሆናችሁና ቤተሰብ ስለሆንን ብቻ ነው። ልክ ስብሰባ ላይ እንዳለን አድርጋችሁ ውሰዱት። ግን አሕዛብ እያየ መሆኑ በጣም አዝናለሁ። ብዙ ነገር ማውራት ስችል በፍቅር እንድናወራ ስለምፈልግ ነው። በማታውቁት ነገር ውስጥ ገብታችሁ አታውሩ። ደግሞ በዚህ አስተምህሮ ላይ እኛ ይሄንን ትኩረት አድርገን መስራታችንን እንደ መጥፎ ነገር አትዩት። ለጥናትም ይመቻል። ይሄንን ማዳመጥ ለሚፈልግ ሰው ብቻ ይመቻል። ሌላ ነገር ለሚፈልግ ሌላ ነገር አለ አይደል እንዴ? ማዕረጉ የራሱ የሆነ ማዕረግ አለው። ሁሉም በየዘርፉ ያገልግል። አንደኛ ቆሮንቶስ ላይ እንደተናገረው ቅዱስ ጳውሎስ ሁሉም በየተሰጠው ጸጋ ያገልግል ነው የሚለው። ደፍሬ ልጆቼን እንደዚህ ያደርጉብኛል ብዬ ሳልፈራ የደብተራዎችን አሰራር ለማዋረድ በሚዲያ በዚህ ልክ በየቀኑ በቀን በቀን ቪዲዮ እየለቀኩ መውጣቴ በራሱ እኮ አንድ ትልቅ ነገር እኮ ነው። እንዲህ እንደነሱ ስራ እኮ ቢሆን ኖሮ እኮ በጣም ከባድ ነበር። ቤተሰቦቼ ከባድ ነበረ። ግን ከነስማቸው ከነመልካቸው ዩቲዩብ ላይ ስለምናሰጣቸው ሲልኩ በ system ነው የሚልኩት። ደውዬ ሁሉ ነው የምነግራቸው። ከቻልክ በእናትህ 10 ብቻ ነው የላከው፣ 20 ላክ፣ 20 መንፈስ ላክና ችግር የለውም ስመልሰው ግን ቻለው ነው የምለው። ወደ ራስህ ስመልሰው ቻለው፣ ከጥፋቴ አልታረምም ብለሃል፣ ወደ አንተ ስመልሰው ቻለው እንግዲህ እለዋለሁ። መዝሙረ ዳዊት መዝሙር 11 34 58 68ን ጸልዬ ወደ ነበረበት ስመልሰው ያው እንደዛ ይሄን የምትጸልዩት ለራሱ ወደ ራሱ እንዲመለስ ነው። ለምን አልታረም ካለ ወደ ራሱ ሲመለሰው አንድ ወር ሁለት ወር ያንበጫብጨዋል። እሺ እንኳን ሰላም መጣህ ብሎ ይቀበለዋል። ወደ ራሱ አስያዝከን እኮ አስቀጣህን እኮ ብሎ ይመለሳሉ ወደ ራሱ። ምን ቸገረን እኛ? ይሄን የተማርነው ሌላ ነገር አልተማርንም። ይሄ ደግሞ ቅዱስ ዳዊት የተናገረው ነው። ጠላቶቼ እንዲሁንባቸው ወደ ራሳቸው ይመለስባቸው ነው የሚለው ቃሉ ራሱ ስታነቡት ያሁን የጠቀስኩትን ምዕራፍ እግዚአብሔር ያደረገውን እኛ ምንም ልናደርግ አንችልም። እና አግዙን እባካችሁን። በቃ ምንም ነገር ማድረግ ካልቻላችሁ ማንበብም ማዳመጥም የእኛን ትምህርት መጽሐፍቶቻችን ማየት የማትፈልግ ከሆነ zip your mouth፣ በቃ በቃ አፋችሁን ዝጉት፣ ዝም በሉ እና እንስራ፣ እኛ እናገልግል። ነገረ መለኮቱ ላይና ዶግማው ላይ ኮርስ ትምህርቱ ላይ ብቻ ትኩረት አድርጉልን። መናፍቃን መዋጋትም ከሆነ ከቻላችሁ እነሱ ጋር ተዋጉ። ስለማታውቁት ነገር አታውሩ። የምታውቁት ነገርም ከሆነ ደግሞ አግዙን፣ መስክሩልን። ከዛ ውጪ ግን ዝም ብሎ ማይረባ ትርኪ ምርኪ የሆነ ተራ ነገር እያነሳችሁ ትልቅ አገልግሎት እየተሰጠበት ያለውን ይሄን አገልግሎት ባትነቅፉት መልካም ነው ብዬ አስባለሁ።
በተክሊል ወይም በቁርባን በጌታ ፊት ጋብቻሽን ማድረግ ፈልገሽ ነገር ግን ዘመናዊ dating ግራ እያጋባሽ ከሆነ ይህ ቪዲዮ ላንቺ ነው። በመጀመሪያ date ስታደርጊ ማድረግ ያለብሽ ነገር ለ fun ብለሽ እንዳታደርጊው፣ mood ኡ ስለተመቸሽ ለመዝናናት ብቻ አስበሽ በፍጹም እንዳታደርጊው። Date ከምታደርጊው ሰው ጋር ተመሳሳይ ዓላማ ከሌላችሁ አሁኑኑ ሹልክ በይ። ይህ ግንኙነት ወደ እግዚአብሔር ነው የሚያደርሰኝ ወይስ ደግሞ ከእግዚአብሔር የሚያርቀኝ ነው የሚለውን ጥያቄ በደንብ ራስሽን ጠይቂ። ሁለተኛ፣ እምነት ቅድሚያ የሚሰጠው ነገር ነው። እምነትሽ መሰረትሽ ነው። ዋጋ የምትሰጪውን ነገር ለሰው ብለሽ እንዳታመቻምቺ። ከእግዚአብሔር ጋር ያለሽን ግንኙነት ካላከበረ trust me አንቺንም አያከብርሽም። ሶስተኛ፣ ግልጽ የሆነ ገደብ አበጅለት። ስሜትሽን፣ ሰውነትሽን፣ መንፈስሽን፣ ልብሽን ጠብቂ። በዘመናዊ የ dating culture ውስጥ ገብተሽ እነዚህ የማትፈልጊያቸውን ነገሮች እንዳታደርጊ። አራተኛ፣ ከመልኩ፣ ከዝናው፣ ከገንዘቡ ይልቅ ማንነቱ ላይ አተኩሪ። ደግነቱ፣ እምነቱ፣ ግልጽነቱ፣ ከእግዚአብሔር ጋር ያለው ግንኙነት፣ ለቤተሰቡ የሚሰጠው value፣ እነዚህም በሙሉ ማየት አለብሽ፣ ማስተዋል አለብሽ። ጊዜያዊ ለሆኑ ነገሮች እጅ እንዳትሰጪ። አምስተኛ፣ ግንኙነት ውስጥ ሁል ጊዜም ቢሆን እግዚአብሔርን አስገቢ። ሲጀመር፣ ቀጥሎ፣ በመሃል፣ ወደፊት ለሚሆነው ነገር በሙሉ የእግዚአብሔርን ፈቃድ ጠይቂ። የራስሽን ስሜት ብቻ አዳምጠሽ እንዳትወስኝ።
በአዲስ ዓመት ዋዜማ የተሰማ የምስራች ስሙ።
ኢየሱስ ያልናቃትን እናቱን እኛ አንንቃት። ኢየሱስ ያከበራትን እናቱን እናከብራታለን። ለማርያም ትልቅ አክብሮትና ቦታ አለ። ማንም ወንጌል አማኝ ኢየሱስን አምናለሁ ብሎ እናቱን መናቅ፣ እናቱን መካድ አይችልም። እናቱን አለማክበር አይችልም፣ አይችልም። አሁን ዋናው ጉዳይ በቦታ በቦታቸው ይሁኑ ነው።
እንግዲህ እንደተመለከታችሁት ነው። ፕሮቴስታንቶቹ ክብር ለኢየሱስ ብቻ ሲሉ እንደነበረ የሚታወስ ነው። አሁን ይህንን ትምህርታቸውን ደግሞ እየካዱትና እየበጠሱት ይገኛል ማለት ነው። እንግዲህ የእኛ ቤተክርስቲያን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጽድት ያለ በዘመናት ብዛት በጊዜ መለዋወጥ የሚቀያየር ትምህርት የላትም። ይሄን ልብ ልትሉ ያስፈልጋል። ሐዋርያቱ ከጌታችን የተቀበሉት፣ ከሐዋርያቱ ደግሞ የተቀበለችውን ትምህርት በንጹህ ምንም ሳትበርዝ፣ ሳትጨምር፣ ሳትቀንስ ይሄንን ትክክለኛዋን ትምህርት እያስተማረች ትገኛለች። እኛም ቀድሞውን እኮ ለኢየሱስ ክርስቶስ ክብር ይገባል፣ እሱ ላከበራቸው፣ እሱ ላጸደቃቸው፣ እሱ ለመረጣቸውም ክብር ይገባቸዋል እንደየማዕረጋቸው እንደየደረጃቸው ስንል እንደነበር የሚታወስ ነው። እያልንም እንደምንኖር የሚታወቅ ነው ማለት ነው። እንግዲህ እመቤታችን ቅድስት ድንግል ማርያም ክብር ይገባታል ስንል እያመለካችኋት ነው ይሉ የነበሩ አካላቶች ዛሬ ምን ማለት ጀምረዋል? አይ፣ እንደየደረጃቸው እመቤታችንም ክብር ይገባታል፣ ሌሎቹም ቅዱሳኖች ክብር ይገባቸዋል እያሉ ነው ማለት ነው። ይሄ ነው እኮ የእኛም ትምህርት፣ ሌላ ታሪክ የለም። የእመቤታችንን በምናከብራት ልክ ጌታችን መድኃኒታችን ኢየሱስ ክርስቶስን አናከብረውም፣ ከፍ እናደርገዋለን። የእሷም አምላክ የሁላችንም አምላክ ስለሆነ ማለት ነው። እሱ ግን ያከበራቸውን እንደያከበራቸው መጠን ቅድስት ቤተክርስቲያን ታከብራለች። በቅድስት ቤተክርስቲያን ውስጥ ያሉ ልጆችም ደግሞ ያከብራሉ ማለት ነው። እንግዲህ በአዲሱ ዓመት ዋዜማ የተሰማ የምስራች ነው። ድንግል ማርያም ደግሞ የልቦናቸውን ብርሃን አብርታ ወደ ቀጥተኛ ወደ እውነተኛዋ ትምህርት እንደሚመጡ፣ ወደ እውነተኛዋ ቤት እንደሚመለሱ ተስፋ እናደርጋለን። በአዲሱ ዓመት ኦርቶዶክሳውያን ጸልዩላቸው፣ የሚጠፋ ነፍስ መኖር የለበትም ብለን እናምናለን። እንግዲህ የወንድማችን ቀድሞ ክብር ለኢየሱስ ብቻ ይል የነበረ አሁን ደግሞ no፣ ለእመቤታችንም ለቅዱሳኑም እንደየደረጃቸው ክብር ይገባቸዋል ሲል ተደምጧል ማለት ነው። እናመሰግናለን።
ለብዙዎቻችን የመናፍስትን ጉዳት በሕይወታችን ውስጥ ስላልተማርነውና ስላልተረዳነው ጭንቀትን የኑሯችን ክፍል አድርገነው አንዳንድ ጊዜ ማዘናጊያ ቦታ እና ስፍራ እንፈልጋለን ለማዘናጋት፣ ግን እንደቀጠለ ነው። ግድ የላችሁም። እዚህ የትንሹ ልጅ ነገር ደግሞ የሚገርም ነገር ነው። አባቱ እንደተራበ በራሱ በገዛ ፈቃዱ ወደ ረሃብ ሄደ። አይደለም እንዴ? ሳይራብ ነበረ ያደገው። በገዛ ፈቃዱ ወደ ረሃብ ሄደ። አባቱ እንደተጠማ እሱ ሳይጠማ በገዛ ፈቃዱ ወደ ጥማት ሄደ። አባቱ መደብ ላይ ተኝቶ አሳድጎት እሱ በጥሩ መኝታ ላይ አስተኝቶት እሱ በገዛ ራሱ ገንዘቡ ሲያልቅ ወደ ትቢያ ላይ አመድ ላይ ሊተኛ ወረደ። በገዛ ራሱ እኮ ነው።
አባቱ በሰላም አሳድጎት እሱ በራሱ ወደ ጭንቀት ሄደ። ይሄ ነው የመናፍስት ውጊያ ማለት ይሄ እኮ። የመናፍስት ጥበብና ባህሪ አደጋው ማለት እኮ ይሄ እኮ ነው። በቃ አባቱ በጫማ አሳድጎት እሱ ራሱ ወደ ባዶ እግር ሄደ። አባቱ አልብሶት አሳድጎት እሱ ራሱ እንደገና ወደ መራቆት ሄደ። ይሄ ነው ዲያብሎስ እንዲህ ነው የሚከፍለው። አይ ሁለት ልጆች ነበሩት፣ ከሁለቱ አንዱ ተከፈለ። እንደዚህ ነው መከፈል። በቃ እየተከፈለ መኖር ይሄ ነው። ቶሎ ካልገባንና ካልተረዳ ነው በዚህ ክፍያ ውስጥ ገና ብዙ እንከፍላለን፣ ብዙ እንለያያለን፣ ብዙ ነገሮች ይምታቱብናል። ከሰይጣን ስራ አንዱ ለሁለት መክፈል ነው። በከፈለው ላይ ደግሞ ስራውን መግለጽ ነው። በፊት በፊት ተቸግረው ተቸግረው በበረከት ጎዳና ውስጥ የሚሄዱበትን መንገድ ያዙ። ይሄኛው ችግር ፈልጎ ይሄዳል። ችግርን ፈልጎ ስቃይን ፈልጎ ይሄዳል። አባቶቹ ሳያጨሱ ይሄኛው ትውልድ አይደል ያጨሰው? አባቶቹ ሲጋራ ሳይለኩሱ ይሄኛው አይደል የለኮሰው? በአባቶቹ ሰላም ላይ ይሄኛው እሳት ፈለገ። እሳት በላ፣ እሳት ጠጣ፣ እሳት ሳባ። አያችሁ፣ አባቶቹ ባቆዩት በረከት ላይ እሱ አመለኛ ሆነ፣ ሱሰኛ ሆነ። የትኛው ልጅ? ከፍ አድርጉና ንገሩኝ። ትንሹ ልጅ። ታዲያ እኛ የአባቶቻችን ትንሹ ልጅ አይደለንም እንዴ? እንደ እንጉዳይ ከመሬት አልወጣን መቼም። ስለዚህ የአባቶቻችን ትንሹ ልጆች ነው። አባቶቻችን አሁን ባይሞቱ በአካል ቢኖሩ አንተ ልጅ ብለው ነው የሚጠሩ አይደለም? አንተ ልጅ የሚስማማው አንተ ትልቅ ሰው ከሚል ቃል ያነሰ ነው። አንተ ልጅ አነስተኛ መሆኑን ያሳያል፣ ልጅ መሆኑን። እሺ፣ ትንሹ ልጅ አሁን ይጨነቅ ጀመረ። ከሩቅ አገር ወዳጅ የለም። ከሩቅ አገር ቤተሰብ የለም። ከሩቅ አገር አክባሪ የለም። እስከተወሰነ ጊዜ ድረስ ገንዘቡ አስከብሮታል። አሁን እኮ የገንዘብ ብቻ እንጂ የሌላው ጉዳይ ፋይዳ ከጠፋ ቆይቷል። አሁን ሰብአዊ ፍጡር በገንዘብ ተለውጧል። ሰብአዊው አካል እንስሶች እንስሳነታቸውን አልተውትም፣ ሰዎች ሰውነታቸውን ትተውታል። ስለዚህ ወደ ገንዘብ አምልኮት ውስጥ ገብተዋል። እንስሶች እንደ ድሮው የሚፈልጉትን አድነው የማያድኑም ከሆነ ከተፈጥሮ የሚያገኙትን ከተፈጥሮ ጠብቀው ነው። ዛሬ ሰዎች ሰዎችን ጠብቀው ነው። ሰዎችን ሰዎች ይጠብቃሉ አንድ ሁኔታ ውስጥ ለማድረስ። የድሮ አውሬዎች ለየትኛውም ሰው ስጋት ናቸው። ዛሬ የአውሬዎቹ ቦታ ሰው ተክቶ ትልቁ ስጋት ዛሬ ሰው ነው። ከመናፍስት ጋር የተያያዘ ጉዳት የሚያመጣ አካል ሰው ሆኗል። ከዛ በኋላ ይጨነቅ ጀመር አለ። ሄዶም ከዚያች ሀገር ሰዎች ከአንዱ ጋራ ተዳበለ አለ። አሁን ያለው አማራጭ አምስተኛው መዳበል ነው። ምን አደረገ? ደባል ሆነ። በቃ ሄደ፣ አንዱ ጋር ሄደና ተዳበለ። ምክንያቱም ረሃብ ከፍቷል፣ ችግር በዝቷል፣ ከፍተኛ የሆነ ጭንቀት ከቦታል። የሚያማክረው ሰው የለም፣ የሚገልጽለት ሰው የለም፣ የልቡን የሚያወራለት ሰው የለም። እንደ ብዛታችን አይደለም፣ ሁላችንም በውስጣችን እንሸምቃለን። ድሮ አራት ሰዎች ካሉ ከአራቱ ሁለቱ የልባ ወዳጆች ይሆናሉ። ዛሬ አይደለም፣ ትንፍሽ የሚል የለም። ውስጡን ችግሩን የሚያወራ የለም። በውስጡ በኩል ነው ጭንቀቱ ሁሉም። ምክንያቱም ለማን ነው የማወራው ይላል ሁሉም። ይሄኛው ወዳጅ ስለሌለው ሌላም ወዳጅ የለውም። በቃ ይሄኛው ወዳጅ ማፍራት ስለማይፈልግ ሌላውም ወዳጅ እንደዚሁ የለውም። ስለዚህ ሁሉም የየራሱ ጭንቀታም ነው። በባህሪ ውስጥ ውስጡን የሚያካፍለው ወገን የለውም። እዚህም እንደዚሁ ነው። የሩቅ አገር ትውልድ እንዲህ ነው። የሩቅ አገር ትውልድ አብዛኛውን ክፍለ ጊዜዎቻችንን የምናባክነው በተኮረጁ ትምህርቶች ላይ የምንጠለጠልባቸው ጊዜያቶች ናቸው ሰፊውን ቦታ የሚይዙት። ከዛ በኋላ ያሉት ደግሞ ያው የድብድብ ፊልሞች፣ የስርቆት ፊልሞች፣ የመራቆት ፊልሞች፣ እዛ ላይ ነው በምን አይነት ዘዴ ፊልሙን አንድ የሆነ ነገር ውስጥ በከተው ያ ነው በቃ። ያን የሚያይ ትውልድ የሩቅ ሀገር ትውልድ ነው፣ የቤተሰቡ አይደለም፣ የእናት አባት ትውልድ አይደለም፣ የሩቅ ሀገር ትውልድ ነው የሚሆነው። ስለዚህ መዳበል ግድ ሆነ። በቃ ሌላ ምንም አማራጭ የለም። ተዳበለ የሚል ቃል እናገኛለን። ከተዳበለ በኋላ እርሱም ከዚያች ሀገር ሰዎች ከአንዱ ጋር ከተዳበለ በኋላ እርሱም እሪያ ሊያሰማራ ወደ ሜዳ ሰደደው ይላል። አሳማ ጠባቂ ሆነ። ይሄ ነው እድሉ። የሩቅ ሀገር ልጅ ምን ሆነ? አሳማ ጠባቂ። ትንሹ ልጅ ምን ሆነ? አሳማ።
እንደማትጾም የማያውቅ መሰለህ እግዚአብሔር? እንደማትጸልይ እግዚአብሔር የማያውቅ መሰለህ? ደግሞ ለማስመሰል ልብስህን አጣፍጠህ የምትጾም መስለህ ለመታየት መሞከርህ አይገርምም? እግዚአብሔር የማያውቅ ይመስልሃል? ሌሊቱ ሙሉ ተኝተህ ተዘርረህ እንደምታድር እግዚአብሔር የማያውቅ ይመስልሃል? እግዚአብሔር የማያውቅ ይመስልሻል? እንደምትዋሽ፣ እንደምትሰርቂ፣ እንደምታመነዝሪ እግዚአብሔር የማያውቅ ይመስልሻል? እግዚአብሔር እኮ ያውቃል። ድንግል መስሎ ለመታየት መሞከር ምንድን ነው? ኃጢአት የማይሰሩ መስሎ ለመታየት፣ እውነተኛ ሰው መስሎ ለመታየት መሞከር ምንድን ነው? በእውነት ክርስቲያኖች እግዚአብሔር የማያውቀው ነገር የለም። ባንሰራም ግን ጊዜ አይከለክለንም። ፀሐይን ያወጣልናል፣ ጨረቃንም ያመጣልናል። መዓልቱን ወስዶ ሌሊቱን ያመጣል፣ ሌሊቱን ወስዶ ደግሞ ቀኑን ይመልሳል። እንዲህ እያደረገ ያኖረናል እግዚአብሔር። በእሱ ዘንድ የጎደለ አንዳች ነገር ወይም የሚጎድልብን አንዳች ነገር የለብንም ማለት ነው። ባንሰራ ብንሰራ ይሄ ይሰጠናል። ለማይሰሩ ሰዎች፣ ምንም ለማይሰሩ ለጣዖት አምላኪዎች እኮ 70 80 ዘመን ይሰጣል እግዚአብሔር። 100ም ሊሰጥ ይችላል። ይህን ሁሉ ዘመን ይሰጣል። ምናልባት ቢመለሱ ብሎ የተመለሱ አሉ። በ75 ዓመቱ አብርሃምን መልሶ የለ እንደ እግዚአብሔር ተከትሎ ተከትሎ ታግሶ ታግሶ በ75 ዓመቱ መለሰው። 100 ዓመት አገልግሎ በ175 ዓመቱ አረፈ። ተመልከቱት። ለነዚያ ለሚያገለግልባቸው 100 ዓመታት ሲባል 75ቱን ዓመት ታግሶታል እግዚአብሔር። ጣዖት እያመለከ ጣዖት እየነገደ እያየው ማለት ነው። እግዚአብሔር እንዲህ የታገሰን በጣም ብዙዎች ነው። እንዲህ የታገሰን ምናልባትም ከ110% እንኳን የምታክል ጊዜ ያልቀረቻቸውን ሰዎች ይመልሳል። ከ101%ም እንኳን ብትቀር በዚያች ጊዜ እግዚአብሔር ታግሶ ይመልሳቸዋል። ታግሶ ይመልሳቸዋል። 11 ሰዓት ላይ ለመጡት ደሞዝ ከፍሎ የለ እግዚአብሔር ታውቆ የለ እንዴ? በወንጌል እንደተጻፈ በማቴዎስ ወንጌል ምዕራፍ 20 ላይ እንደተቀመጠው በ11 ሰዓት ለመጡትም እኮ እግዚአብሔር ዋጋ ከፍሏል። እስከዚያ ድረስ ነው የሚታገስ እግዚአብሔር። አሁን የታገሰን ይህን ጊዜ የሰጠን ለዚያ ነው፣ እንዳይታዘበን በእውነት እግዚአብሔር። አንድ ሰው ከባንክ ብድር ይበደራል። በተበደረው ብድር ባይሰራበት ይከስራል፣ ቢሰራበት ግን ያተርፋል። ቢሰራበት ሌላ ብድር ይጨመርለታል፣ ባይሰራበትስ ያንኑ ያለችውን ጥሪቱን እንኳን በማስያዣ ይወሰድበታል። ኃጥአንም ልክ እንደዛ ናቸው። ቢሰሩበት ሌላ እድል ይሰጣቸዋል። ያ ማለት በገነት በመንግስተ ሰማያትም ሆነው ለዘላለም እያገለገሉት እንዲኖሩ ይፈቅድላቸዋል ማለት ነው። ወደ ጌታ ተድላ ደስታ ግባ ይላቸውና ተድላ ደስታ ወዳለበት ገነት አስገብቶ አገልግሎታቸውን እንዲቀጥሉ ያደርጋቸዋል። ኃጥአንስ ያችኑ የተሰጠቻቸውን ሕይወትም ይነጥቃቸውና ለቅሶና ጥርስ ማፋጨት ወደሌለበት ወደ ዘላለም እሳት ይጨምራቸዋል ማለት ነው። የኃጥአን ዕድል ፈንታ እዚያ ላይ ያበቃል። በሕይወት መኖር በኃጥአን ዘንድ እዚያ ላይ ያበቃል። ለጻድቃን ግን ሌላ ሕይወት ይጨመርላቸዋል። ላለው ይጨመርለታል ማለት አይደል? ክርስቲያኖች በዚህ ዓለም ሐይው ከመ መላእክትን ገንዘብ ያደረገ በሰማይ እንደ መላእክትም ሕያው ሆኖ፣ ሐይው ከመ መላእክት ማለት ያለመሞት መኖር ማለት ሞት በማያሰጋው ሕይወት ውስጥ መኖር ማለት እኮ ነው። ጻድቃን በዚህ ዓለም ሲኖሩ እንደ መላእክት ሕያዋን ሆነው ነው የሚኖሩት። ይችላለቻቸው በሰማይም እንደ መላእክት ሕያዋን ሆነው እንዲያገለግሉ ይጨመርላቸዋል ማለት ነው። ላለው ይጨመርለታል ማለት እኮ እሱ ነው ክርስቲያኖች እንጂ ፎቅ ላለው ሌላ ፎቅ ይጨመርለታል ማለት እንዳይመስላችሁ፣ እንደዛ እንዳትገነዘቡት። ላለን ለኛ ይጨምርልን ዘንድ እግዚአብሔር በእውነት አሁን ባለቀው እድሜያችን ላይ ይህንን ከጨመረ፣ ባለፈው በጨረስነው ዓመት ላይ ይህንን ከጨመረልን በእውነት እግዚአብሔር ወዶናል ማለት ነው። እንድንመለስ ደጅ እየጠናን ነው፣ እየተለማመጠን ነው ማለት ነው። ጊዜ መስጠቱ መታገሱ፣ እባክህ ልጅ ተመለስ፣ ሳትመለስ አትሙት ማለት እኮ ነው።
ላስተማሩን፣ ለመከሩን ለወንድሞቻችን፣ ለመምህሮቻችን፣ ለአባቶቻችን በእውነት እግዚአብሔር አምላካችን ረጅም ዕድሜን ያድልልን። እኛም በሰማነው ቃል 30፣ 60፣ 100 ፍሬ እንድናፈራ እግዚአብሔር አምላካችን ያግዘን።
እንግዲህ በዛሬው ቆይታችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይም እንደዚሁ የሚያነቁ፣ የሚያበረታቱ፣ መንፈሳዊነታችንን ከፍ የሚያደርጉ ትምህርቶችን፣ ቪዲዮዎችን ይዤላችሁ እስከሚቀርብ እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንበርታ፣ እንጠንክር እላለሁኝ። ይህንን ቻናል ለብዙ ሰዎች ተደራሽ እንዲሆን share፣ like፣ subscribe ማድረጋችሁን እንዳትረሱ። ቻናሉን ደግሞ በሚመቻችሁ መንገድ ማገዝ የምትፈልጉ ሁላችሁም join እያደረጋችሁ በ membership፣ በተለያየ ነገር፣ በ super sticker፣ በ super chat፣ በተለያየ ነገር ብቻ ማገዝ የምትፈልጉ ማገዝ ትችላላችሁ። ሌላው ነገር እንኳን ቢቀር share አድርጉ፣ share ና like አድርጉ። ምንም የሚያስከፍል ነገር የለውም እና ሁላችንም ይህንን ነገር እናድርግ። እግዚአብሔር አምላካችን ከሁላችን ጋር ይሁን እላለሁኝ። ይቆየን። አሜን።